ደምቆ ድግስ።
ጤና ይስጥልን ተመልካቾቻችን፣ እንዴት አድራችኋል? የቅዳሜ ማለዳ እንግዳ ይዘንላችሁ ቀርበናል። የዛሬው የቅዳሜ ማለዳ እንግዳችን አርቲስት ይገረም ደጀኔ ከባለቤቱ ጽዮን ዮሴፍ ጋር ናቸው። አርቲስት ይገረም ደጀኔና ባለቤቱ ጽዮን ዮሴፍ የሺ ጋብቻ አምባሳደሮች ናቸው። የሺ ጋብቻ ደግሞ ነገ ይካሄዳል። ስለሱ እናወራለን። ከነሱ ጋርም ጥሩ ቆይታ ይኖረናል። አብራችሁን ቆዩ። እንዴት አደራችሁ ጽዮንና ይገረም? እንኳን ደህና መጣችሁ።
እግዚአብሔር ይመስገን።
ፈቃደኛ ስለሆናችሁ በጣም ነው የማመሰግነው።
ምንም ችግር የለም፣ ግዴታችን።
ይጌ እንግዲህ የሺ ጋብቻ አምባሳደር ነህና እስቲ ከስሜቱ እንነሳ። የትዳር አምባሳደር እንደሆንክ ነው እንግዲህ የሚገልጸው፣ የትዳር ምሳሌ እንደመሆን ነውና ከአንተ እንጀምርና።
ሁለታችንም ነው በአምባሳደርነት የተሾምነው። እሱ ነው እንደውም ለየት የሚያደርገው። ድንገት ባለትዳር ሆነው በተለይ ደግሞ በተለያየ የሙያ ዘርፍ ውስጥ ሆነው በአንድ ሀሳብ ላይ አምባሳደር ሲሆኑ የመጀመሪያ ይመስለኛል። ያው ደጋግሜ ተናግሬዋለሁ። በሌሎች በ commercial ም ይሁን በበጎ ዓላማ ላይ በብዛት ያላቸው ቁጥር አምባሳደር ሆኜ አውቃለሁኝ። ይሄኛው ደግሞ ከትዳር ከህይወት ጋር የተገናኘ ከመሆኑ አንጻርና በተለይ ደግሞ ከባለቤቴ ጋር አምባሳደር ሆነን የተሾምንበት ታሪካዊ ጊዜ ስለሆነ በጣም ስሜት ይሰጣል።
ጽዮንስ ምን ተሰማሽ?
ደስ ይላል። በጣም ወድጀዋለሁ። ለምን እንዳለሽ ነው። አንዳንዴ እንዲህ ጎልተሽ ምሳሌ ትሆኛለሽ ተብሎ መመረጥ በራሱ ደስ ይላል እና ከሱም ስሜት ተነስቶ እንዳለው ደግሞ ከባለቤቴ ጋር አብሬ አምባሳደር በመሆኔ እጅግ በጣም ደስ ብሎኛል። ሁለተኛ ደግሞ የሆንበትም አላማው ደስ ይላል። ጋብቻ ነው። የኖርሽውን ህይወት መመስከር ነው። እዛ ቦታ ላይ ስትገኚ አንቺም ያሳለፍሽው ነገር ስለሆነ ለሌሎችም ቆመሽ ስትናገሪ ያው ሰው የኖረውን ህይወት ነው አይደል ለሰው የሚያስተላልፈው። ያ ስለሆነ ደስ ይላል አምባሳደርነቱ እና ደስ ብሎኛል እጅግ በጣም።
እንግዲህ ትዳራችሁ ለብዙዎች ምሳሌ የሚሆን ነው። ብዙዎችም ስለ እናንተ ትዳር ሲያወሩም ሰምቼ አውቃለሁ ከዚህ በፊት እና እስቲ ወደ ትውውቃችሁ ወደ ኋላ ልመልስሽ እና እንዴት ተዋወቃችሁ? ስትገናኙ በምን አይነት ሁኔታ ውስጥ ነበራችሁ? የዛሬ ስንት ዓመት ተገናኛችሁ?
ጊዜ ትየለሌ ረዘም አለ እንግዲህ አንድ አብሮነት በ20 ዓመታችን ማለት ነው። በትዳር ያው ትልቅ አመት ነው። ትውውቃችን የሆነ የፊልም ስራ ላይ ነው የተገናኘ ነው። እኔ እንኳን በሙያዬም አልነበርኩኝም። አጋጣሚ ግን ሰዎች ጋበዙኝና የጓደኛዬ ባለቤት ድርሰት የሆነውን እሱን ለመስራት ሂጄ በዛ አጋጣሚ ነው የተዋወቅነው። ያው አንዳንዴ የህይወት ጥሪ ነው፣ ለእኔ እንደ ህይወት ጥሪ ነው የማስበው። ለምን ሙያው ላይ አልነበርኩም፣ በዛም አካባቢ ጭራሽም ልምዱ ምንም የለኝም። ግን ተጠራው ሄድኩኝና ያው እንግዲህ የህይወት አጋሬን ይዤ ወጣው ማለት ነው።
ስታዩ ምን ተሰማሽ? የመጀመሪያ ስሜትሽን እስቲ አስታውሽ። ከሴት እንጀምር። ብዙ ጊዜ ወንዶች ናቸው የሚገልጹት አይደል?
የመጀመሪያ ስሜቴ እንዴት ነበር መሰልሽ? የተገናኘንበት አጋጣሚ ያው ሁሌ የምንለዋለን እና ማስጠንቀቂያ ተሰጥቶኝ ነበረ። እኔ ደግሞ ሙያ ውስጥ ስለሌለው ይገረም ደግሞ በዛ ወቅት ላይ የሚሰራቸው ስራዎች ትንሽ ይሄ ከሴቶች ጋር የተገናኘ አጭበርባሪ አይነት ባህሪ ስለነበረው ተጠንቀቂው ተብዬ ነው የተነገረኝ። ነገሩ የፊልሙም ደራሲና ፕሮዲውሰሩም በራሱ ሙያ ውስጥ ያልነበረ ሰው ስለሆነ ልክ ማንኛውም ሰው አርቲስት ላይ ያለውን ግምት ነበር የሚያስቀምጠው። ስለ ህይወቱ ገብቶ ስለማያውቅ ያው የሚኖሩትን ህይወት የሚኖሩ ነው የሚመስላቸውና ተጠንቀቂ እንደዚህ ነው ምናምን ብዬ warning ተሰጥቶኛል። እኔም ያው ተጠንቅቄ ነው ቁጭ ያልኩት እና በዛ አጋጣሚ ግን እየተቀራረብን ስንመጣ የመጀመሪያ ቀን እንዳልኩሽ ትንሽ ከብዶኝ ነበር። እንዴት ነው አብሬያቸው ልገፋ የምችለው? ለምን ከባህሬም ከምንም ትንሽ እነሱ ጨዋታ መሳቅ ምናምን ስለሚያበዙ እንዴት ብዬ ዘልቃለሁ ብዬ ነበር። አጋጣሚ ግን ያው ጥሩ ሆነና ገፍቶ መጥቶ ወደዛው ተቀላቀልኩኝ። ይሄ ነው አጋጣሚ።
ይጌስ በአንተ በኩል ወደ ፍቅር የተቀየረበትን ጊዜ አስታውሰን እስቲ።
ወይ ያው እንዳለችሽ ነው እንግዲህ ሰው እንዳትጠበሺ ተብሎ መጠበስ ከባድ እንዳለችው ነው። በጣም እኔ ያየኋት ቀን ነው የተለየ ስሜት የተሰማኝና ገርሞኛል። የመጀመሪያ ቀን አይደለም ያወራ ነው፣ ግን ልምምድ ተጀመረ። ፊልም ልምምድ እንዳለችሽ ሙያ ውስጥ የለችም፣ ለሙያው ሩቅ ነች። ጨዋታው እዛ ጋ ያለው ሙዱ ምናምን ብዙም feel አታደርገውም፣ አይገባትም ነበር ምናምን። ግን ቀስ እያልን እየተቀራረብን ሲሄድ እየለቀቃት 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 መጣና አውርቻታለሁ። ቀጥታ እንደው ወድጄሻለሁ አፍቅሬሻለሁ ሳይሆን እንዲህ ስታያት ዝም ብላ የሆነ የባለ ትዳር ወዝ የላትም የሆነ ደርበብ በቃ እሱን አልኳትኝ።
በቃ ዝም ብለህ ለትዳር የምትሆኝ አይነት ሴት ነሽ አልኳት ማለት ነው። ይሄንን ጥያቄ ጠየቅኳት። ከዛ ባለትዳር ነሽ ስላት አይ አይደለሁም አለች። በቃ አለባበሷ ምናምን ጥንቅቅ ያለ ነው። ከላይ እንደ ኮት ነው፣ ከስር ጨርቅ ምናምን ነገር ነው ያደረገችው። Heel ጫማ ምናምን አድርጋለች። ይሄ ጥንቅቅ ያለ ሰው አለ አይደለ? እንደዛ ነበረች። እና ከዛ እየተለማመድን እየተቀራረብን ስንመጣ ቀስ ብለሽ ትገቢ የለ ያው ከፊልሙ ብዙ ያተረፍነው ነገር ባይኖርም እንግዲህ እሷን አትርፈናል።
ለትዳር ዝግጁ ነበር ካንተ ወይስ በቃ እሷን ካገኘሃት በኋላ ነው ወደ ትዳር የመግባቱ ፍላጎት የመጣው?
እኔም የሆነ ቦታ እኖራለሁ፣ እሷም አለች ምናምን ነገር። ግን ምን ሆነ፣ ብዙ ጊዜ አልገደልንም። ይሄ በ boyfriend እና በ girlfriend ነት ወደ ላይ ወደ ታች ይሄ ሻይ ቡና ምናምን ብዙ እንደሱ አይነት ህይወት የለንም። ቀጥታ አብረን መኖር ነው የጀመርነው። የአጋጣሚ የተመቻቹ ነገሮች ስለነበሩ፣ ለመኖር የሚያስፈልጉን መሰረታዊ ነገሮች በሰዓቱ ስለነበሩን ቀጥታ ወደ መኖር ነው የገባነው። ከዛ ነው ቆይተን ይሄ ሰርግ የምትባለዋን እሳቤ ያሰብነው።
አንቺስ መጀመሪያ አሁን ለትዳር ሲጠይቅሽ የነበረሽ ዝግጁነት ምን ይመስል ነበር?
እንዴት ነው በቃ አሁን እኔና ሾቤ ይገረም ተግባባን ማለት መግባባቱ ሲኖርሽ እኮ የምትለያይበት ሰዓት በጣም እያጠረ ነው የሚመጣው። እንዳልሽ ነገሮች ተመቻችተው ስለነበር family አስተዋወቅን፣ ቤተሰብ አወቀ፣ በእኔም በሱ በኩልና አጋጣሚ እኔም እናቴ ወደ ውጭ ነበረች፣ የሱም ቤተሰብ ደግሞ ለመጨረሻ ልጅ ብቻውንም ስለነበር እየተባባለን ያው በቃ አብሮ መኖሩ ነው የቀደመውና አብረን እየኖርን ከዛ በኋላ እንዳለሽ የሰርጉን process ማድረግ ነበረብን ለቤተሰብ። ከዛ በኋላ ከኖርን ከ5 ዓመት በኋላ እንግዲህ ሰርግ አድርገን በሰርግ ተጋባን ማለት ነው። ቤተሰብ ሰብስበን ሁሉም ኖሮ ማለት ያው ስርዓቱን ተከትለን ማለት ነው። ግን በፊትም ስንኖር ያው ቤተሰብ አሳውቀን በፈቃደኝነት ላይ ስለነበር ይሄ ቆይ እንደዚህ ተንበርክኮ ምናምን መጠየቅ አለ
ታገቢኛለሽ ብሎ ተንበርክኮ አልጠየቅም?
የመጠየቅ ነገር ሳይሆን በቃ በውይይት እየኖርን ስለነበረ ያው ነው።
Already ገባን እኮ። እንዳልኩሽ በጣም serious ነች። ይሄ life ላይ በጣም ጠንቃቃ ነች ምናምን ነገር። እኔ ደግሞ ያጋጣሚ 1995 ዓመተ ምህረት እናቴ አርፋ ነበርና almost 2 ዓመት አይሆነውም እሷን ሳገኛት። እንዳለችሽ ደግሞ እኔ እህቶቼም ወንድሜ ምናምን ውጪ ናቸው ያሉት እና ይሄ ያለ አይደለ ገና ይሄ ያልተረጋጋሽበት ህይወት ስለሆነ ጊዜም አልወሰድኩም። ልክ ወደ ምትክሽ ወደ ህይወትሽ የምትገቢበት ሰዓት ነበር። ልዩነቱ ምንድነው? ይሄ ከበሮ ማስደለቅ አለማስደለቅ የሚለው እንዳለችሽ እናቷ ይሄዱ ነበረ። እናቷን ተዋወቅኩኝ፣ ጓደኛዬ ነው፣ አብረን መኖር እንጀምራለን። እኔም ቤተሰቦቼን አስተዋወቅኳት ምናምን። ከዛ ወደ ህይወት ነው ቀጥታ፣ ጊዜ አልወሰድንም፣ ወደ ህይወት መኖር ነው የቀጠልነው ማለት ነው።
እሺ፣ ከገባህ በኋላስ እንዴት አገኛት? መጀመሪያውን ስትገልጽልኝ በቃ ጥንቅቅ ያለች ሴት ናት፣ ሚስት ናት፣ በአይምሮህ የሳልከው እንደዛ ነው። ከዛ ትዳር ደግሞ ብዙ surprise ኦች አሉት እንደምናውቀው፣ እኔም አግብቻለሁ እና ከዛ አንጻር ልክ ጽዮንን እንዳገባሃት ያገኘኸው ሴት ምን አይነት ነው?
እኔ እንጂ አመት ቆይተናል በ boyfriend እና girlfriend ነት። Already አብረን እየኖርን ነው ሰርግ ያደረግነው፣ አብረን ነው እየኖርን የነበረው። በተፈጥሮዋ በጣም serious ነች። በጣም ተጠንቅቃ እንትን የምትል ነች፣ የምትናገር ነች። አረማመዷም አካሄዷም ሁሉ ነገሯ በጥንቃቄ ነው። እኔ ደግሞ ትንሽ ነፃ ነኝ በተፈጥሮ። ጨዋታ እወዳለሁ፣ መሳቅ መጫወት እወዳለሁ፣ መቀለድ እወዳለሁ ምናምን። ስለዚህ መጀመሪያ ሰሞን ትንሽ ከብዶኝ የነበረው ነገር ምንድን ነው? ይሄ ይባላል አይባልም እየተባልሽ የምትታረሚው ነገር የለም እና ይሄ ቆፍጠን ብላ ይሄን ነገር ከምን አንጻር አልከው ምናምን፣ ይሄኛው ነገር እኮ ባትለው ጥሩ ነው ምናምን የሚባለው በርካታ ነገሮች ነው። የሚገርምሽ ግን የትዳር ቆንጆ ነገሩ ምንድን ነው? ጽዮን 50% መጣች፣ እኔ 50% ሄድኩኝ። አሁን ይኸው ከባድ ቀልደኛ ሆናለች። እኔም ወደ ቁም ነገሯ እሷም ወደ እኔ መጣችና ተጠጋጋን። ስለዚህ አሁን ገና በአይን የምትግባቢ ሳታወሪ ገና አንዳንዴ አሁን እኔ እምላለሁ እሷም እላለሁ። ልክ አሁን ልጆቼን ቁጭ ያደርግና አሁን እናታችሁን የሆነ ነገር ጠይቃታለሁ፣ የምትለውን ነገር እንደዚህ ነው እላችኋለሁ። እናት ልክ ስትመጣ ጽዮን እንደዚህ እንደዚህ ያልነበረም ስላት ልጆቹ ፍርስ ይላሉ። ገና ሳላውራ እንዲህ ልትል ነው አይደለ ምናምን እስከምትይበት ደረጃ የምትደርሽበት ጊዜ ይሆናል ማለት ነው። ስለዚህ ብዙ surprise ያደረገኝ ነገር የለም። ለመቀራረብ፣ ባህሪያችንን ለማቀራረብ እሱ የተከፈለ መስዋዕትነት አለ። እኔ ወደ እሷ፣ እሷ ወደ እኔ። ከዛ በኋላ ግን ትዋሃጃለሽ። በተለይ ከ7 ዓመት ከ10 ዓመት በኋላ እኮ በቃ ቤተሰብ ነሽ፣ እህትና ወንድም ነሽ፣ እናትና አባት ነሽ፣ ባልና ሚስት ነሽ፣ ብዙ ነገር ነሽ እና አንድ እየሆንሽ ትሄጃለሽ።
በአንቺ በኩል ጽዮን አሁን መጀመሪያ የተገለጸልሽ ይገረም አለ፣ ሲነገርሽ ተጠንቀቂ፣ ያው እንዲህ ነው እንዲህ ነው ምናምን የሚሉ ነገሮች ይኖራሉ አይደል? ልክ ደግሞ ትዳር ውስጥ ገብታችሁ ስታዩ ምን አይነት ሰው ሆኖ አገኘሽ?
ውስጥ ገብተሽ ስታይ ይገረምና ህይወቱ የተለያየ ሰው ነው። በጣም serious፣ በጣም ስለ ህይወት የሚያስብ፣ ነገን አርቆ የሚያስብ፣ በጣም በቃ ለህይወቱ ጠንቃቃ ሰው እንዳለሽ ነው። ተጫዋች ነው። በቃ መኖሩ ቤት ይሞላል፣ ያለበት ቦታ ይደምቃል። እንደዛ ነው። ግን ከዛ ባሻገር ግን ወደ ህይወት መለስ ደግሞ ብለሽ ስታዩ በጣም serious ነው። ህይወቱ ላይ ወደፊት እና ወደኋላ የሚባል ነገር የለም። በጣም የውሳኔ ሰው ነው። በቃ ይሄ ነገር በእንደዚህ መሆን አለበት ተብለሽ አንዳንዴ እንዳለሽ ነው። የእኔ serious ነት እንኳን ቢኖር እኔ ደግሞ serious ያልሆንኩባቸው ደግሞ ሌሎች ነገሮች አሉ። እኔ ጋር የሌሉ እሱ ጋር ደግሞ ያሉ ነገሮች፣ ያንን በዛ ህይወት ውስጥ መርቶች የሚያኖርሽ ሰው ነው እና የተለየ ሰው ነው ማለት ምንም ከሰማሁት ጋር የሚሄድም አይደለም። ያ ስራ ነው፣ እንደ character ነው። ከ character ሲወጣ ግን ቤቱ ሲመለስ በጣም ጎበዝ አባት፣ በጣም ጎበዝ አስተዋይ ባል፣ ስለ ነገ የሚያስብ፣ ይሄኛው በዚህ መንገድ ነው መሰመር ያለበት ብሎ ካለሽ እንኳን ወደኋላ መመለስ የማይፈልግ ሰው ነውና ህይወቱ serious ነው። እንደውም ከተባለኝ ውጭ ሌላ ሰው ነው ያገኘሁትና እግዚአብሔር ይመስገን በዚህም በጣም በጣም ደስተኛ ነኝ። በጣም ጎበዝ ባል ነው።
እኔ ግን እኔ ወደምፈልገው መስመር አምጥቼዋለሁ ወይም ደግሞ እሱ ወደሚፈልገኝ መስመር ወስዶኛል ብለሽ የምትይው ነገር አለ?
እንዳለሽ ነው። የመጀመሪያ የነበሩት አመታቶች ላይ እኔ ያው ህይወቱንም እንደዛ ከመኖር ወይ ደግሞ አስተዳደግ የሚሆናል ነገሮችን የምመለከተው በትኩረት ነው። ብዙም እንደዚህ አይነት ነገሮች አይባሉም። ወይ የሆነ ያለፈ የቀልድ ወሬ ሲወራ ሾቤ ግን ይሄ ነገር እንዲህ መባል አለበት ምናምን ስለው ወይኔ እኔ ግን ከአንቺ ጋር እንዴት ነው የምዘልቀው የሚል አይነት የለም የመታሰር አይነት። እኔ ግን እንደዛ አይደለም ማለት ይሄ አለ አይደል logic አለ እኮ ስታወሪ የሆነ ነገር ምናምን አንቺ በምትፈልጊው ሰው እንደዛ እና እሱ ነገር ሲመጣ በኋላ ላይ ግን አንዳንዴ እሱ ሲቀልድ አብረሽ ትገቢና በፊት በፊት ሾቤ የሆነ ነገር ሊቀልድ ሲፈልግ እኔን ነው የሚያዩኝ። እኔ serious ስለምሆን ይሄ ነገር ቀልድ ነው ማለት ነው ይላሉ። በኋላ ግን እየተግባባን ስንመጣ የእሱ አጋዥ መሆን ትጀምሪያለሽ። ከዛ እኔም እሱም አንድ እየሆንን መጣን። ወደዚህ አይነት ነገር አምጥቶኛል። ከነበረኝ የ serious ባህሪነት ወደዚህ ወደ ሳቅና ጨዋታው አምጥቶኛል። ሌላው ግን ህይወት ላይ ደግሞ ስትይ ብዙ እንደዚህ እንዴት ልበልሽ፣ አሁን አንዳንድ ልጅ ይገረም ስራ ከሌለው ከቤት ውጭ አያመሽም፣ ስራ ከሌለው ከቤት አይወጣም፣ የተለያዩ ነገሮች የሉበትም፣ ምንም አይነት ሱስ የለበትም። በቃ እሱ ቤተሰብ ጋር መሆን፣ ፊልም ማየት፣ ከዛ በኋላ መጽሐፍ ማንበብ፣ ይሄ ነው የተለየ ነገሩ እንዳልኩሽ ነው። እና ምንም ብዙ እንዲህ የሚያስቸግር ወይንም እንዲህ አርጌ ሰራሁትኝ ይገረምን ከእንዲህ አይነት ባህሪ አውጥቼ እንደዚህ አደረግኩት የምለው የተጠቀምኩት ነገር የለም። ጥሩ ነው፣ ስሪቱ በራሱ ጥሩ ነው። የቤት ሰው ነው።
ባለትዳሮች የሚያዩ ከሆነ መሰራራት እንዳለ ሆኖ የማትሰራሪበት ደግሞ አለ። አይ አንዳንዴ ማወቅ አለብን በግድ የማታመጪው ማለት ለምሳሌ አንዳንዴ አመል ጠባይ፣ አሁን ለምሳሌ ሰው በኑሮ ውጣ ውረድ በማግኘት በማጣት ምናምን ሰው አዳዲስ አመሎችን ያመጣል ወይ ደግሞ አዳዲስ ልምዶችን። ለምሳሌ ሰው ባገኘ ቁጥር የኑሮ style ኡ የሚያገኛቸው ሰዎች ምናምን ይቀየራሉ። ወይ ደግሞ እያጣ እየተቸገረ በሄደበት ቁጥር ደግሞ ወይ አዲስ ሱስ ሊጀምር ይችላል ምናምን አዳዲስ ጠባዮች እሱን ልታርቂው ትችያለሽ። ባህሪ ይቀየራል ብዬ አላስብም። ለምሳሌ እኔ አሁን ቶሎ የመበሳጨት ይሄ ስሜታዊነት ያጠቃኛል። አሁን ብዙ ጊዜ ተነጋግረን እናውቃለን። በቃ በፍጹም መለወጥ አልችልም። ጽዮን ደግሞ ለምሳሌ በጣም ደግ ብኩን ነች። ገብቶሻል። አሁን ለምሳሌ በህይወት ተጨቃጭቀን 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 20 ዓመት ምናምን ለምሳሌ የሆነ ብር ሰተሻት ምናምን ነገር ከዛ መክር አደራ ይሄንን ብር ምናምን ምናምን ብለሻት በሶስተኛው ቀን እስቲ ያንን ብር አምጪው ስለ ጠፋ እኮ ቤት ውስጥ ምናምን እንደዚህ። ይሄ ማለት ይኸው ብትጮሂ ጣራ ብትነኪ እንደዚህ ብትቆሚ ምናምን አይቀየር ባህሪ ነው። ስለዚህ ምን ታደርጊያለሽ መሰለሽ? አቻችለሽ ትኖሪያለሽ። አቻችለሽ ማለት ይሄንን ነገር አክብረሽላት ይሄንን ደካማ part ኧን እኔ ልሸከም። ገብቶሻል። ስለዚህ ይሄ ፋይናንስ ምናምን ጉዳይ ላይ እንደዚህ ፍሬን ይዤ እንደምንም እያልኩኝ life ን ለማስተካከል እየሞከርኩኝ፣ ምክንያቱም የግድ ህይወታችን መለወጥ ስላለብን የእሷ በረከትና ደግነት ቤቱን አያኖረውም አይደለም፣ የኔ መቋጠር ያተርፈኛል ማለት አይደለም። ገብቶሻል። ሁለቱ ይሳፋል፣ ይጋመዳል። እንደሱ አድርገሽ ነው የኔ ኃይለኝነት ምናምንን ውሃ የምትቸልስበት እሷ ነች። ቆይ እስቲ ልተው ምናምን እላለሁ እኮ እንደ ሰው ይሄን ነገር ልተው፣ የእውነቴን ነው የምልሽ ትያለሽ፣ ግን አትተይውም። ከዛ ሁለት ቀን ታልፊና ሶስተኛው ቀን ላይ ትግትያለሽ ባህሪ ስለሆነ። ስለዚህ አንዳንዴ መለወጥ ብቻ ሳይሆን የሰውየውን ባህሪ አምኖ መኖርም አንድ ትልቅ ነገር ነው ብዬ አስባለሁ።
ያው ባለቤትሽ አርቲስት ነው፣ ሙያውም ደግሞ ከብዙ ሰዎች ጋር እንዲገናኝ የሚያደርግ ነው። ከዚህ በፊትም እንደተነገረሽ ደግሞ ኖረሽም እንዳየሽው ብዙ ሰዎች ጋር የመገናኘት እድል አለው እና ይህንን እንዴት ተቋቋምሽው? ይህንን challenges እንዴት አለፍሽው?
ምንም እኔ አሁን ለእያንዳንዱ የህይወቴ መነሻ ይገረም ነው። መነሻው ስልሽ በቃ እሱ ነው።
ማለት ያ ሰው እንድታምኝም እንድትኖሪ ህይወትሽንም ውስጥ challenge የሚከተው የእሱ ማንነት ነው። ይገረም በቃ ስራውና ስራው ነው። ከዛ ውጭ ሲመለስ ግን ቤት ውስጥ እንዳለሽ በጣም መልካም ጥሩ ትዳር፣ በቃ ቤቱን የሚመለከት፣ ልጆቹን የሚያይ፣ ከቤት ውጭ ሌላ ህይወት የሌለው ሰው ስለሆነ በቃ ባልሽን ስታውቂው ያ ሙሉነት አንቺ ውስጥ አለ። ምንም በቃ አሁን በዚህ የሚረብሸኝ ነገር የለም። እንዳለሽ ግን ህይወት challenge አለው፣ በጣም challenge አለው። ብዙ ችግሮች አሉ። ለምን ሁሉም ሰው አሁን መልካም ጎኑን ብቻ ነው እያየ የሚገባ አሁን እና እንደውም እናያለን አንዳንድ የ social media ላይ። እኔ ስለ ነገ ትውልድ ራሱ ፈራለሁኝ። ለምን አሁን ላይ የሚያዩት ትዳር ሁልጊዜ ተቀርጾ የሚታየው መልካሙን ነገር ነው። እዚህ ጋር ጥሩን ነገር ሁልጊዜ መልካም እያደረግሽ፣ ውጭ ራት እየበላሽ እየመጣሽ፣ ባልሽ gift እየሰጠሽ፣ ስጦታ እየሰጠሽ በቃ ይሄን ህይወት ነው። እና ነገ ልጆች ይሄን ሲመለከቱ ሊመስላቸው የሚችለው ትዳር በቃ እንደዚህ ሁልጊዜ የደስታ ህይወት ነው። ግን ትዳር ያ አይደለም። እንዳለሽ በጣም ብዙ መጋጨቶች አሉት። Challenge ኦችን ቢኖሩ ትልቁ ነገር ምንድን ነው? እኔ እኮ በቃ ህይወቴን ሰጥቼ ነው የገባሁት፣ ማለት በቃ ሌላ ዓለም የለኝም ብዬ ስኖር ከይገረም ጋር እኮ በቃ ትዳሬ ህይወቴ ነው። ምንም ነገር ቢመጣ ሁሉን ነገር ተሸክሜ ተቋቁሜ አልፋለሁ ብዬ ነው ህይወቴን የገባሁበት። ስለዚህ ትልቁ ነገር የሚያስተሳስርሽ ፍቅር ነው። ፍቅር ካለ ህይወትሽ ውስጥ ሁሌም ትመለሻለሽ። መነጋገሮች ይኖራሉ፣ ግን ጸብሽን አታሳድሪውም። አውርተሽ የሆነ ነገር አድርገሽ አንዳንዴ በጸብ መሀል ውስጥ እንኳን የምትስቂባቸው ነገሮች እኮ አሉ። ማለት የሆነ ቀን ያሳቁን ነገሮች ድንገት በሆነ ቃል እንኳን ሰው ሲናገር እኮ መልሰሽ ትመለሻለሽ። እና ችግር የለውም አይደለም፣ ግን እንደምችለው አምኜ ወይ ደግሞ በቃ እኔ ተሰጥቻለሁ፣ ከዚህ በኋላ ህይወቴ ይገረም ነው ብዬ እስከኖርኩ ድረስ ልጆቼም ብዬ ያንን መቻል እችላለሁ።
ምን አይነት አባት ነው ይገረም?
እሱ እንደውም part ኡ የተለየ ነው።
ማነው ተቆጪው ከሁለታችሁ?
ተቆጭ እሱ ነው፣ የሚፈራውም እሱ ነው። እና ወደ ልጆች ወደ ቤት ስትመለሺ የእውነት በቃ በጣም ብዙ ስለ ነገ የሚያስብ እንዳለሽ ነው። እኔ ጋ ያው ትንሽ ሁሌ የምትባል ነገር አለች፣ አባካኝ ነሽ የሚባል ነገር አለ። አልችልም። ይሄ ዛሬ ለነገ ይሄ ከነገ ወዲያ የሚባል ነገር ብዙም አልችል። ያው የየሁላችንም ድክመት አለ አይደለ? እንደሱ ይገረም ደግሞ ነገና በጣም አርቆ ያስባል። ስለ ነገ ህይወቱ የእውነት ተጨንቆ ነው የሚኖረውና ልጆቹን ደግሞ በጣም መልካም አባት፣ በጣም ልጆቹን የሚመለከት፣ ከልጆቹ ጋር ረዥም ሰዓት የሚያሳልፍ፣ መቆጣት ካለበት ቤት ውስጥም በጣም ነው የሚፈሩት፣ በጣም ነው የሚወዱት፣ በጣም ነው የሚፈሩት። ግን ያ ምንድን ነው? በቃ ከፍቅር ነው። ልጅ መብላት፣ መጠጣት፣ መሰረታዊ ፍላጎት መመለስ አለበት። ከዛ ውጭ ግን መስመር መሳት የለበትም የሚል በቃ ትክክለኛ ኢትዮጵያዊ አባት የለም፣ እንደዛ ነው።
ብዙ ጊዜ ከሰርግ ማግስት ደግሞ ሌላው ትልቁ ጸብ የሚፈጥረው የሰርግ ወጪ ነው። እዳ መክፈል ይመጣል። ያወጣውን ወጪ ማሰብ ይጀምራል። ትንሽ መረጋጋት እየመጣ ሲመጣ ትንሽ ብርም አጠር ሲል አንቺ ነሽ ሰርግ እንዲንደግስ ብለሽኝ ይመጣል። ከተጋቡ በኋላ ብዙ ሰዎች አንዱ መጨቃጨቂያ ርዕስ ነውና የሺ ጋብቻ ይሄንን ይፈታል ብለህ ታምናለህ?
ወይ በደንብ በደንብ። ድንገት ደጋግሜ አውርቼዋለሁ። እኔና ጽዮንን ምሳሌ አድርጌ። በእርግጥ እኔና ጽዮን ስንነሳ አቅደን የተነሳ ነው፣ ቤተሰብም ነበረ። ስለዚህ የሆነ ግብ አስቀምጠን ነው። ይሄንን ስልሽ 100 ሰው ወይ 150 ሰው እንጠራለን ያልነው ሰዎች ወደ 500 ሰው አድጓል ምናምን። ያ ማለት excess ወጪዎች ወጥተዋል። ግን የሚገርምሽ ነገር እሱ ብዙ አልከበደንም። Cover ለማድረግ እንትን ብለን እዳ እንደሌለብኝ ነው የማውቀው። እኔ ምንም እዳ እንደሌለብኝ ነው የማውቀው። እና መልስ አናረግም የሚል ነገር ተስማማን። ቤተሰብ ይጠራሻል ምናምን ይጠራሻል ምናምን፣ እኛ ግን አንደግስም። ይሄ መልስ ተብሎ እሷ ቤተሰብ ጋር አይደረግም። ስለዚህ ሐሙስ ቀን ይሄ ቤተሰብ ቅልቅል የሚባለው ላይ እንገናኝ፣ family ስጦታ የመስጠት ፕሮግራም ተባለ። ከዛ ቁጭ አልን። ያው ሁሉም ይሰጥሻል፣ እቃ ይሰጥሻል፣ ገንዘብ ይሰጥሻል ምናምን። እቃ እቃው የእሷ ስለሆነ አይመለከተኝም። ገንዘብ ገንዘቡን እደምር ነበረ። ከዛ ደምሬ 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 okay ይሄን ያህል ብር ተሰብስቧል ብዬ አለፈ። በአራተኛው በአምስተኛው ቀን ይሄን ያህል ብር አለ በይ እንደዚህ እናድርገው ምናምን፣ ሰው ወይ የሰርጉ እኮ እንትን ወጪ ነበር ተከፈለ፣ የእንትን ወጪ ነበር ተከፈለ፣ የእንትን ወጪ ብላ ጭራሽ እንደገና ኪሴ ልገባ ማለት ነው። በይ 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 እና አለው challenge አለው። አዲስ ሰዎች ሲሆኑ ደግሞ ገና ወደ ትዳር የሚሄዱ፣ ገና ስራ እየሰሩ ህይወትን ሀ ብለው የሚጀምሩ ሰዎች ሲሆኑ ደግሞ በጣም ከባድ ነው። ስለዚህ ወደፊት ሊያንደረድራቸው የሚችለውን ፋይናንስ እዚህ ላይ invest ያደርጉና ወደ ትዳር ይገባሉ።
ሁለት ሶስት ነገር ነው። አንደኛው እንዳልኩሽ ህይወታቸውን ሊቀይሩበት የሚችሉበትን ነገር ነው lose የሚያደርጉት። እንደገና ደግሞ ወደ ሰርጉ ሲገቡ ያልተጠበቁ ወጪዎች አሉ። በነገራችን ላይ 100,000 ብር ብሎ ይግባ እንጂ ሰርጉ ላይ ሲገባ 500,000 ብር ሊያወጣ ይችላል። ያ ማለት 400,000 ብሩን ከዚህም ከዛም ተበድሮ ነው የሚገባው። ከገቡ በኋላ ያለ stress፣ ብዙ ጊዜ ደግሞ እንደምታውቂው ሴቶች ናቸው ሰርግ ፈላጊዎች። ስለዚህ አንቺ ነሽ እዚህ ነገር ውስጥ የከተትሽኝ ምናምን የሚሉ ከዕዳ ለመውጣትና ችግር ውስጥ መግባት ሳይቆይ፣ በነገራችን ላይ በዚህ ምክንያት ትዳራቸው ቢጠና በርካታ ሰዎች ትዳራቸው ፈርሷል። ከዚህ አንጻር የሺ ጋብቻ ትልቅ ጠቀሜታ አለው። በነገራችን ላይ ከፋይናንስ ብቻ አይደለም፣ ቅድመ ስልጠናም አለ። በተለይ ይሄ ፍቺን እንትን ከማለት አንጻር፣ ከማቅለል አንጻር፣ በእርግጥ አታውቂውም ሰው የሚፋታበት መንገድ፣ ግን በተቻለ አስተዋጽኦ ለማድረግም ጥረት ይደረጋል።
ስለዚህ አሁን አንቺ የሺ ጋብቻ ላይ ልትሳተፊ ነው። እንደ አዲስ እንደ መሞሸር በይው እኮ አሁን ከነሱ እኩል እኮ ልድሩ ነው።
እኛማ ያው ቆመን ልንድር ነው።
እንዴ ዳሪዎች ነን በእንዴ
በዛውም ታድሱታላችሁ።
አዎ
ካባችንን አድርገን በደንብ ዘና ብለን እና አባቱ ምስና ሰው ሲጋባ እኛ 20 ዓመት anniversary ያችንን
የእኛም ያው የ20 ዓመት anniversary ነው።
አዎ።
እያከበርን ቋሚ ዳሪዎችም ሆነን ገብቶሻል። እንግዲህ experience ሽንም ነው። በእርግጥ የአንዱ ለአንዱ ይሆናል አላቅም። ጽናት experience እንደ አርአያነት ልትወስጂው ትችላለሽ። የየሰው ቤት ህይወት ይለያያል፣ እንደ ባህሪ፣ እንደ አስተዳደግ፣ እንደ አኗኗሩ እና ቆመን እንድራለን አይደል እንዴ? አዎ።
አዎ ግድ ነው።
ከዚህ ጋር አያይዘህ እንድታነሳልኝ የምፈልገው ነገር ምንድን ነው? አሁን ብዙ ጊዜ ትዳር ላይ የሆነ ቀነ ገደብ የሚያስቀምጡ አንዳንድ ሰዎች አሉ። ትዳር 2 ዓመት 5 ዓመት ካለፈው በቃ ይጸናል ማለት ነው የሚሉም ሰዎች አሉ።
አይ
ምናልባት ከየትኛው ጊዜ በኋላ ነው መተዋወቁ የሚመጣው? ያው ሌላኛውን ባህሪ አይደለም የምንገላለጠው ከተጋባም በኋላ።
5 ዓመት ምናምን ይባላል። የሚባልበት ምክንያት ምንድን ነው? ይሄ ባህሪ ለባህሪ ምናምን በደንብ ተገላልበሽ ትተያያለሽ። ከዛ በኋላ አዲስ ነገር አይመጣም ነው። ግን ሰው በእያንዳንዱ የህይወት ውጣ ውረድ ውስጥ ሁልጊዜ እስከ መጨረሻው የህይወት ታሪኩ ድረስ አዲስ ነገር ይኖራል። ለምሳሌ ምሳሌ ላርግሽ እኔና ጽዮንን፣ አሁን ምሳሌ የሚሆን ትልቅ ነገር ባይሆንም፣ ለምሳሌ እኔ እንግዲህ ከ20 ዓመት በፊት የነበረው ይገረምና አሁን ያለው ይገረም በጣም ልዩነት ይኖረዋል አይደለ? በስራው በምናምን ባለው እንቅስቃሴ፣ በስፋት ባለው የስራ ሁኔታ ውስጥ ምናምን ነገሮች ያለበት የእድገት ሁኔታ፣ የ family ሁኔታ፣ እኔና ጽዮን ስንገናኝ ልጆች አልነበሩ ምናምን አይደለ? ልጆች ተፈጥረው ኃላፊነት ምናምን ሄደ። ስለዚህ እንደ ድሮ ሲሆን እኔ ምናምን ብዬ ቁጭ ብዬ ልቀመጥ የምችልበት ጊዜ የለኝም። ለምሳሌ ሴቶች በባህሪያቸው ደግሞ የዛሬ ዓመት እኮ ይሄን ታደርግ ነበረ፣ አይደለም አይደል፣ አሁን እንደዚህ ነው ይሄ ያለበት የህይወት መስመር። በተቻለሽ መጠን ምንድነው መረዳዳት፣ ያለውንም የህይወት ለውጥ መከታተል፣ ለውጡን መቀበል፣ የሚመጣውን ለውጥ እየተቀበልሽ መሄድ፣ ዶግማ ለማድረግ። ለምሳሌ ማታ 2 ሰዓት ነበር የምትገባው፣ 2 ሰዓት ተኩል አዲስ ባህሪ ነው። ለምንድን ነው 2 ሰዓት ተኩል የሚመጣው? ያሳምናል። እሱን ለመቀበል እንጂ አይ የፈለገ ቢሆን 2 ሰዓት ትገባ ስለነበር 2 ሰዓት ግባ ብለሽ አይደለም የምትከራከሪው። እንተማመንበት፣ እናምጣው። ስለዚህ በእያንዳንዱ የህይወት ሂደት ውስጥ የሚመጡ ለውጦች፣ በእያንዳንዱ የህይወት ሂደት ውስጥ የሚመጡ ውጣ ውረዶች እነሱን ለመቀበል መዘጋጀት አለብን። እንዳልኩት ባጭር ቃል ደስታ ደስታዋን፣ ምቾት ምቾቷን ወስደን ችግርና መከራ ሲመጣ ገሸሽ የምንልበት ህይወት አይደለም። ሁለቷንም መራሯንም ጣፋጯንም ለመቀበል የተዘጋጀን መሆን አለብን። እሱን አምነን ነው መግባት ያለብን።
በሚገባ ይሄ በጣም ቁልፍ የሆነ መልእክት ነው ብዬ አስባለሁ ለትዳር።
እውነት ነው።
እንግዲህ ነገ እሁድ የሚጋቡ ደግሞ ተጋቢዎች አሉ። በሺዎች የሚቆጠሩ ተጋቢዎችን ቆሞ መዳር ምን ስሜት አለው? በሱን ጨርስ።
ወይ ደስ ይላል በጣም። እንዳልንሽ ነው የምንመሰክረው እኮ እኛ የኖርነውን ህይወት ነው። አንዳንዴ ማን ይናገር የሚባለው እውነት ነው። ስትመሰክሪም ደስ ይላልና ትዳር መመስረት ሀገርን መገንባት ነው የሚል ነውና በቃ ከመልካም ትዳር ውስጥ መልካም ፍሬ ይፈራል። ነገ አገርን መረከብ የሚችሉ፣ አገርን ማስተዳደር የሚችሉ መልካም ፍሬዎች የሚፈራበት ያው ትዳር ነው መሰረቱና ትልቅ ነገር ነው፣ ትልቅ እሳቤም ነው። ሁለተኛ ደግሞ እኛም ደግሞ ያው ቆመን የምንመሰክረው የኖርነውን ህይወት ነው። ስለዚህ በዛ ቦታ ላይ መገኘት በራሱ በጣም ደስ ይላል። ሌላው ደግሞ እንዳልሽ ነው፣ ከተለያየ ቦታ የሚመጡ ሙሽሮች ናቸው። የተለያዩ ብሔር ብሔረሰቦች ናቸው። የተለያዩ ባህል፣ የተለያየ ሃይማኖት ያላቸው፣ የተለያየ ወግ ስርዓት ያላቸውን ሙሽሮች በአንድ ላይ ደግሞ ተሰብስበው በብዛት ሆኖ መዳር ደግሞ በጣም ትልቅ ስሜት አለውና የሺ ጋብቻ እኔ እንደውም በቃ በጣም ሀሳቡ ነው አምባሳደርነት መሆኑን የወደድኩት። ትልቁ ነገር ከሀሳቡ ተነስተሽ ነው። ለምን በዚህ ትዳር ውስጥ ነው፣ በዚህ መልካም ትዳር ውስጥ ነው ነገ አገር የሚገነባውና እነሱን ቆመሽ መዳር ትልቅ ደስ የሚል ስሜት አለውና በጣም ደስ ብሎኛል።
ጽዮን ባለችው ላይ ለማጠናከር ያክል ትልቅ ዓላማ፣ ትልቅ እቅድ ይዞ ነው ያምኔት እየተንቀሳቀሰ ያለው። ይህንን ማድነቅ ይገባል። ሰዎች ወጪ ሳያወጡ ጋብቻቸውን በደስታ መጥተው እንዲያሳልፉ፣ የህይወት ምዕራፋቸውን እንዲጀምሩ ማመቻቸት ትልቅ ነገር ነው። እንደተባለው መጥፎም ሆነ ጥሩ የትዳር ውጤት ነው ሀገር ላይ ያለው። ሁላችንም የዛ ውጤቶች ነንና ነገ በሀገር ግንባታ ሂደት ውስጥ ትልቅ አስተዋጽኦ ሊያደርጉ የሚችሉ ትውልዶች እንዲፈሩ መልካም ትዳርን በመመስረት ደረጃ ያምኔት እየተጫወተ ያለው ነገር በጣም ደስ ይላል። ቅድመ ሽር ጉዱ በጣም ደስ ይላል። ከሰኞ ጀምሮ ጋዜጣዊ መግለጫ ሲሰጥ ነበረ። መረጃው አለሽ በእርግጠኝነት። ዛሬ ቅዳሜ ደግሞ ወደ ማታ ላይ ደግሞ በኢትዮጵያን ዓመት አቆጣጠር 2017 ኪሎ ግራም ድፎ ዳቦ ይጋገራል። በርካታ የሰርጉ ዕለት ራሱ የ coffee ceremony አለ። ከ12,000 በላይ ሲኒዎች የሚይዝ በጣም ሰፊ እንግዲህ ትልቅም ነው። 2017 ኪሎ ግራም ድንገት ሪከርድም ይመስለኛል። በዚሁ አጋጣሚ መረጃም ለመስጠት ሚሊኒየም አዳራሽ ነበረ ሰርጉ ይሆናል ተብሎ የታሰበው፣ ግን በርካታ አፍሪካውያን እህት ወንድሞቻችን ስለሚመጡ ወዚህ አድዋ 00 ላይ ተደርጓል። ከታሪክም አንጻር የኛ ታሪክ የነሱም ታሪክ ነው። የኛ ድል የኛ ነጻነት የነሱም ነጻነት ነው፣ የሚኮሩበትም ስለሆነ በዚህ በአድዋ 00 ጋብቻው ተደርጓል። ጠዋት እሁድ ጠዋት ወዳጅነት ፓርክ የፎቶ ስነስርዓት ይኖራልና በጣም ሰፊ ሽር ጉድ ላይ ነው ያለነው። እሁድ ዕለት እንግዲህ በየመንገዱም በተለያዩ ቦታ የሚያገኙ ኢትዮጵያውያን እነዚህን ጥንዶች በማበረታታት አብሮነት በማሳየት አብረን ልንድራቸው ይገባል። ተጋቢዎችን በዚህ አጋጣሚ እንኳን ደስ አላችሁ ለማለት እንወዳለን።
ያው ታሪካዊ ቀን ነው የሚሆነው እንደ ሀገርም እናንተም በእርግጥ 20 ዓመት anniversary ማክበር ከነሱ ጋር ትልቅ ታሪክ ነው ብዬ አስባለሁ እና
በጣም። እውነት ነው፣ እውነት ነው፣
እውነት ነው፣ እውነት ነው።
ብዙዎች ታሪካዊ ቀን ለሚሳተፉ ይመስለኝ።
እውነት ነው፣ እውነት ነው።
ይሳተፋሉ። አዎ በጣም ብዙ ሰዎች አሉ። ከአፍሪካም እየገቡ ነው። ጥሩ ቀን ነው የሚሆነው። የደመቀ ስነ ስርዓት ነው። እንግዲህ ያው ኢትዮጵያ ልጆቿን ትድራለች ነው።
ሙዚቃ መጋበዝ ከፈለጋችሁ እድል መስጠት ይችላሉ። በሱ መሰናበት እንችላለን። የምትጋብዙት ሙዚቃ ካለ
ያው እለቱን አስመልክተን እንግዲህ የሺ ጋብቻ የመሰሉ ፋንታውን የመሰሉ ፋንታውን ለዚሁ ፕሮግራም የተሰራ ሙዚቃ ነውና የሺ ጋብቻ የሚለውን የመሰሉ ፋንታውን።
የሺ ጋብቻ የአምሳል ማንች የመሰሉ ፋንታሁንን የሺ ጋብቻ።
እሱን ጋብዘን እንሰናበት።
አዎ፣ thank you.
እሺ፣ በጣም ነው የማመሰግናችሁ ተመልካቾቻችን። ከአርቲስት ይገረም ደጀኔና ከባለቤቱ ጽዮን ዮሴፍ ጋር ያደረግኩት ቆይታ ይሄንን ይመስል ነበረ። የሺ ጋብቻ ነገ ይከናወናል። ለሁሉም ከወዲሁ እንኳን አደረሳችሁ፣ እንኳን ለዚህ ቀን አበቃችሁ ላለው ከቀሪ ፋና 90 ዝግጅቶች ጋር መልካም ቆይታ ይሆንላችሁ።